በደሴ ከተማ ከተለያዩ የሀገሪቱ ክፍል ተፈናቅለው የሚገኙ ከ270 ሺህ በላይ የህብረተሰብ ክፍሎች እንዳሉ የደቡብ ወሎ ዞን የአደጋ ስጋት መከላከል ማስተባበሪያ መረጃ ያመላክታል። እነዚህ የህብረተሰብ ክፍሎች ያሉበትን ሁኔታ በመመልከት የመፍትሄ አቅጣጫ ለማስቀመጥ ያለመ የፌዴራል ሚኒስቴር መስሪያ ቤት ኃላፊዎች በአካል ደሴ ተገኝተው በተለያዩ ትምህርት ቤቶች ያረፉ ተፈናቃዮችን ጎብኝተዋል። በዚህ ወቅት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እንዳሉት ይህንን ጉዳይ በተመለከተ መፍትሄ የሚያስቀምጥ 11 ሚኒስቴር መስሪያ ቤቶችን ያካተተ ኮሚቴ ተቋቁሞ ስራ ጀምሯል ብለዋል።
በፌዴራል ደረጃ የተለያዩ ሚኒስቴር መስሪያ ቤቶች በቋሚነት የሚሳተፉበት የአስቸኳይ ጊዜ የሰብአዊ አገልግሎት ጉዳዮችን የሚከታተል እንዲሁም የመልሶ ማቋቋም ጉዳዮችን የሚከታተል ከ11 ገደማ ሚኒስቴር መስሪያ ቤቶች የተውጣጣ የሚኒስትሮች ኮሚቴ አለ። ዛሬም እዚህ የተገኘ ነው። የዚህ ሁሉ ተቋማት የስራ ኃላፊዎች ናቸው እዚህ የተገኙት። የተገኘንበት ዓላማ እስካሁን በነበረን መደበኛ ስብሰባ ተፈናቃዮችን በተመለከተ እየተከናወኑ ያሉ ተግባራትን እየተከታተልን ተጨማሪ ሊከናወኑ የሚገባቸው ጉዳዮች ላይ አቅጣጫ ስናስቀምጥ ቆይተናል። ይሄንን በተግባር በምን ደረጃ ላይ እንደሚገኝ ለማየት፣ ተፈናቃዮች ያሉበትን ሁኔታ ለማየት፣ የተሰሩትንም የጎደሉትንም ለመመልከት ነው እዚህ የተገኘ ነው።
በደሴ ዙሪያ ያሉ ተፈናቃዮች ምግብ ነክ የሆኑ አቅርቦቶች ከመንግስት እየቀረበ መሆኑን ማረጋገጥ ችለናል ብለዋል።
ከሞላ ጎደል ምግብ ነክ ከሆኑ አቅርቦቶች ጋር ተያይዞ ያሉ ጉዳዮች በመንግስት በኩል በአጠቃላይ እስካሁን እንደ አማራ ክልል 400,000 ገደማ የሚሆኑ የተፈናቀሉ ዜጎች እንዳሉን ነው መረጃዎች የሚያሳዩት። በየጊዜው የቁጥር ለውጦች ሊኖሩ ይችላሉ። ነገር ግን በእስካሁኑ መረጃ ይሄንን ነው የሚያሳየው። እዚህ የተገኘ ነው ዛሬ ደሴ ላይ ያሉ ተፈናቃዮችን ለማየት ነው። ከዚህ አንጻር በመንግስት በኩል እስካሁን ያለውን እርዳታ በተመለከተ ከፍተኛውን ድርሻ ወስዶ ያለው የመንግስት እያቀረበ ያለው እርዳታ ነው።
እየቀረቡ ያሉ ድጋፎች ከጤና፣ ከምግብ ነክና ምግብ ነክ ያልሆኑ ድጋፎች በበጎ የሚታዩ ቢሆንም ከተፈናቃዮች ባገኘነው መረጃ ተጨማሪ ድጋፍ እንደሚያስፈልግ አረጋግጠናል ነው ያሉት።
እንዳለም ተመልክተናል። እየተደረጉ ያሉ ጥረቶች በጤና፣ በምግብ አቅርቦት፣ ምግብ ነክ ባልሆኑ አቅርቦት በጎ የሚባሉ ቢሆኑም ከተፈናቃዮች የወሰድናቸው መረጃዎች አሉ የበለጠ የምናጠራቸው አሁንም ተጨማሪ ድጋፍ የሚያስፈልግ መሆኑን የሚያሳዩ በርካታ ጥረት የተጠናከረ ቅንጅታዊ ስራን የሚፈልጉ ጉዳዮች እንዳሉም ተመልክተናል ማለት ነው።
አሁን በፌዴራል መንግስት የተቋቋመው የሚኒስትሮች ኮሚቴ በጊዜያዊነትና ለዘለቂታው የማቋቋም ስራ እንዲሰራ የተቋቋመ ነው ያሉት ሚኒስትሯ ይህንንም ባለድርሻ አካላትን አካተን እንሰራለን ብለዋል።
በየደረጃው ከሚገኙ አካላት ጋር በጋራ ሆነን መልሰን ወደ ስራ የምናስገባበት፣ ዜጎችም ወደ ቀያቸው መመለስ የሚችሉበትን ሁኔታ መኖሪያ ቤቶቻቸውን ጨምሮ ህብረተሰቡን አሳትፎ በራሳቸው በዜጎች ተሳትፎ መስራት የሚቻሉባቸው መደበኛ የአሰራር ስርዓቶች አሉና በዛው መሰረት ወደ ተግባር የምንገባ ይሆናል።
በየትምህርት ቤቱ ተጠልለው የሚገኙ ተፈናቃዮችም የመንግስት ከፍተኛ ባለስልጣናት ካሉበት ድረስ መጥተው ስለጎበኛቸው አመስግነዋል።
ከሰሜን ወሎ ከሀብሩ ወረዳ ነው የመጣ ነውና ያው አንድ ወር ከምናምን ይሆነናል። ኧረ በጣም ደስ ብሎናል። ሩቅ ሀገር መጥተው እኛ ለበዓል ለእኛ ብለው እዚህ ቦታ ላይ መጥተው እንደዚህ በቃ እኛ ጋር ለበዓል ስላሳለፉ እኛ በጣም ደስ ብሎናል እና ያለውን ችግር እያዩልንም ስለሆነ በጣም ደስ ብሎናል። ደግሞ ትላልቅ እንትኖች ስለሆኑ በጣም ደስ ብሎናል። እናመሰግናል።
መንግስት ደግሞ ሁሉን ነገር አሁን የቸገረን የሚበላ ነገር አሁን ምግብ ምናምን የለንም፣ የምናበላቸው የምናጠጣቸው ምናምን የለንም፣ ባዶ ነው ያለነው እና ያንን ተጨማሪ እንዲጨመረን እንደዛ ነው የምፈልገው።